በሐዋሳና ሻሸመኔ ከተማ መሃል በቢሻን ጉራቻ ከተማ አስተዳደር ስር የሚገኙት ተፈናቃዮች በተለያየ ዙር ወደ አካባቢው የመጡ ናቸው። ተፈናቃዮቹን በሕይወት ማቆየት ከሚለው ቀዳሚ አጀንዳ ወደ መልሶ ማቋቋም ማሸጋገር የሚለው ደግሞ አሁንም ያላለቀ የመንግስት የቤት ስራ ነው። ለ2 ዓመታት የተቃረበ ጊዜን በካምፑ እያሳለፉ የሚገኙት ተፈናቃዮቹ ያለባቸውን የውሃ፣ የጤናና የትምህርት ቤት ችግር በአጭር ጊዜ ለመቅረፍ እንደሚሰራ ከተማ አስተዳደሩ ገልጾ ነበር።
በዚህ በምትመለከቱትና አነስተኛ ከተማ እየሆነ በመጣው የተፈናቃዮች መጠለያ ካምፕ 963 አባወራዎች የመሰረቷቸው ከ7000 በላይ የሶማሌ ክልል ተፈናቃዮች ይገኛሉ። እኛም በ2011 ወርሃ የካቲት ላይ የእነዚህ ተፈናቃዮች የመሰረተ ልማት፣ የጤና፣ የትምህርትና የስራ ዕድል ሁኔታዎችን በተመለከተ ዘገባ ወደ እናንተ ማስተላለፋችን አይዘነጋም። በዚያ ጊዜ በመንግስት ኃላፊዎች የተገቡ ቃሎች እንደምን ተፈጸሙ ስንል ደግሞ ተጨማሪ ምልከታ ልናደርግ ነው አሁን።
በጣም የተቸገርን፣ ውሃ የለም። አንድ ጃርካን 7 ብር ነው የምንገዛ። 7 ብሩ ከዚህ ላይ ነው 15 ኪሎ ሸጥን ነው የምንገዛ። ሽንት ቤቱ እንደገና ገና የተሰራ ነው። እሱ ራሱ አፉ አልተዘጋም። ልጆቹ እዙ ላይ ቢወርቁ እስካሁን ክፍት ነው፣ ያያችሁ ነው። ሂዱና እዩ እናንተ፣ አሁንም ክፍት ነው። በጣም ስቃይ ላይ ነው አለን።
እኛ ያገኘነው ነገር የለውም። የሚያውቀን ሰውም የለም ማለት ይቻላል። እዚህ ከመጣም ማለት ነው። ሽንት ቤቶች አልተሰሩም። አሁን ቅርብ ጊዜ ተጀምረዋል። ያም ክፍት ነው እየተቀመጠ ያለው። ልጆች በገቡበት ሌላ ችግር ነው ማለት ነው። አልተዘጋም፣ የተቆፈረም አልተዘጋም። አሁን
ትምህርት ቤት ቢሆን መጽሐፍ የለውም፣ አስተማሪም ይጎላል። እዚህም ገብታችሁ አንድ መጽሐፍ የለውም። ግን ለመሆኑ አለው ትምህርት ቤት ተቋቁሟል። ከአንደኛ እስከ አራተኛ ምንም መጽሐፍ የለውም። ከመምህራኑ መጽሐፍ ብቻ ነው የሚማሩት።
ተፈናቃዮቹ ይሟላላቸዋል ተብለው ከነበሩት ጉዳዮች መካከል በተለይም የውሃው ችግር አሁንም ባለበት መሆኑን ለመመልከት ችለናል። ፋና ቴሌቪዥን ከዚህ ቀደም የተፈናቃዮቹን ቅሬታ ባስተናገደበት የመጀመሪያ ዘገባ ላይ ግን ከተማ አስተዳደሩ የውሃ ቦቲ ለመግዛት በዝግጅት ላይ እንደነበር በመጠቆም ግዢው እንደሚካሄድም ቃል ገብቶ ነበር። አሁን ላይ ከ10 ወራት በኋላ የውሃ ቦቲው ግዢ አለመከናወኑን ተከትሎ ስለ ጉዳዩ የጠየቅናቸው የከተማ አስተዳደሩ ምክትል ከንቲባና የተፈናቃዮቹ ጉዳይ አስተባባሪ ምላሽ ደግሞ ይህ ነው።
የሚመጣው ውሃ ለነሱ ከሻሸመኔ ነው በቦቴ የሚመላለሰው። ባለፈውም የክልሉ መንግስት ቦቴ እንድንገዛ አቅጣጫ አስቀምጦልን ነበር። እኛም በዛ መሰረት ሄደን ቦቴውን ልንገዛ ስንፈልግ ገበያ ላይ አልነበረም። በጨረታ ስለሆነ የሚያቀርበው አንድ ሰው ብቻ ነበረ። በፋይናንስ ሕግ ደግሞ እሱን መግዛት ስለማይቻል maybe አሁን ደግሞ በአዲሱ ዓመት እንገዛለን። በቅርብ ጊዜ ውስጥ በ15 ቀን እስከ አንድ ወር ሳይሆን ውሃው የሚገባበት ሁኔታ አለ ማለት ነው።
ተፈናቃዮቹ ከጠየቁትና ከሚያስፈልጋቸው ዋና ዋና ጉዳዮች መካከል መሰረታዊ ለውጥ የተስተዋለባቸው ዘርፎች አነስተኛ ናቸው። እንደ ትምህርት ቤት አጥር ግንባታና ያልተጠናቀቀ ቢሆንም የመጸዳጃ ቤት ቁፋሮ በጅምር የሚወሰዱ የለውጥ ምልክቶች ናቸው። ከዚህ ባሻገር ከወለድ ነፃ ይመቻችላቸዋል የተባለው 26.4 ሚሊዮን ብር ብድርም ከግማሽ በላይ ሊሰራጭ አለመቻሉ ሌላ ቅሬታ እያስነሳ ነው። በተለይም በሁለተኛው ዙር ወደ መጠለያ ካምፑ የገቡት ከ171 በላይ አባወራዎች የመጀመሪያው ዙር የብድር ስርጭት ባለመጠናቀቁ ተመዝግበው የእድሉ ተጠቃሚ መሆን አልቻሉም።
ለምሳሌ አንድ ሰው እንደ አጋጣሚ አንድ ሰው ከተጨመረበት ለአንድ ሰው ተብሎ እንዳለ የተደራጁ ይፈርሳል ማለት ነው። የተደራጀ team ይፈርሳል። ለምን ያ አንዱ team ችግር ካለበት ማለት ነው፣ ያ ችግር ያለበት አንዱን አውጥቶ ሌላ ዘጠኝ ሰው መሰጣት አለበት።
እንደማንም ሰው የሰው እጅ መጠበቅ አልፈልግም። እኛ እንደ ማንኛውም ሰው ሰርተን መኖር የሚችል ሰው ነን። የሰው ሀገር ሆነን ሰርተን የኖር ሰው ነን። አሁንም ብድርም ሆነ መንግስት እጅ ማጠበቅ እንደ ማንኛውም ሰው ሰርተን መኖር ነው የምንፈልገው።
ለብድሩ ስርጭት መስተጓጎል በ10 በ10 የተደራጁት ተፈናቃዮች መሃል ተፈናቃይ ያልሆነ ሌላ ሰው ማህበራቸው ውስጥ የሚገባ መሆኑ ነው በምክንያትነት የቀረበው። አሁን ይህንን የማጣራት ስራ እየተሰራ ሲሆን በቅርቡ ችግሩ ይቀረፋልን ባይ ነው ከተማ አስተዳደሩ።
ተፈናቃይ ያልሆነው ሲለይ ማህበሩ 10 የነበረው ወደ 9 ሲገባ ፍትህ ቢሮ ሄደው የሚፈራረሙት ነገር ስላለ ይሄ ነገር ደግሞ እንደገና process ኡ ረዥም ስለሆነ ያንን process ይደግማሉ ማለት ነው። በዚህ ምክንያት መቆየት ችሏል። ይሄንንም ደግሞ አንዳንድ ከነሱ ውስጥ ኮሚቴ አዋቅረን አንዳንድ ችግሮችን እየፈታን እየሄድንበት means አለ።
ይሄንን ደግሞ በቅርብ ጊዜ ውስጥ ጨርሰን ሙሉ በሙሉ የነሱ ላይ ክትትል የምናደርግበት ጊዜ ውስጥ እንገባለን ማለት ነው።
በአዲስ መልክ ወደ ካምፑ ለገቡት ተፈናቃዮች አሁን የብድር አገልግሎት እየተመቻቸ ይገኛል ያሉት አቶ አሚን ጀማል ሂደቱ ሲያልቅም ስልጠና ወስደው ገንዘቡ ይለቀቅላቸዋል ብለዋል። በመጀመሪያው ዙር ብድር የወሰዱ ተፈናቃዮች በግንባታና ህንፃ መሳሪያ፣ በከብት እርባታና በሌሎች የስራ ዘርፎች የተሰማሩ ሲሆን በገንዘብ አቅምም ሆነ በሞራል ደረጃ እያገገሙ ስለመሆናቸው ለፋና ቴሌቪዥን ገልጸዋል።